ምን በማድረግ ቤተሰቦቼን ማስደሰት እችላለሁ? ምን በማድረግ የዩቲዩብ ቤተሰቦቼን እንዴት ብሰራላቸው ሊደሰቱ ይችላሉ? እንዴት ብሰራላቸው የሚያዩ ሊሆኑ ይችላሉ ብዬ እያሰብኩ ነበር። እዚህ ጋር ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የዩቲዩብ ቤተሰቦቼ፣ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እዚህ ጋር እንግዲህ እንደምታዩት ጸጉሬን ተሰርቼው ነበረ። ትንሽ አንድ ሳምንት ምናምን ሆኖታል። ቁመቱ ምናምን እያሳዩዋችሁ ነው። ልቆርጠው ተዘጋጅቼ ነው። እዚህ ጋር መንከባከብ ስለነበረብኝ already ቆርጣኝ ያለች እሷ የሰራች ልጅ፣ ነገር ግን እኔ ትንሽ ገባ ብዬ ልቆርጠው አስቤ ነበረ እዚህ ጋር እና ቁመቱ ምናምን እያሳዩዋችሁ ነው። እንደውም ብዙ አልታየም I think። ያው እዚህ ጋር ቆዳዬን ላሳያችሁ ፈልጌ ነበር፣ ግን ያው ከልለውታል ላይ በደንብ አልታየም እና ፀጉሬ ይሄን ይመስላል። እንደዚህ አይነት style ስሰራ ወይም ደግሞ እንደዚህ ፀጉሬን ስተኮስ ፀጉሬ ከማይወዱት ውስጥ አንዱ ነው። በጣም ይደርቃል፣ በጣም ይወጣል፣ ይበጣጠሳል። ለምን እንደሆነ የማይገባኝም ሁሌ ነው፣ ሁሌ እንደዛው ነው የሚሆነው እስክታጠበው ድረስ። ይሄን ፀጉር አሁን ይሄ የተሰራሁት እስክታጠበው ድረስ በጣም መውጣት ልብሴ ላይ እጄ ላይ ምናምን በቃ እንዳለ ነው እንትን የምለው የማገኘው እና solve አላረኩትም እውነት ለመናገር ምን እንደሆነ like የምታውቁ ሰዎች ካላችሁ ንገሩኝ። ግን normal ስታጠበው ግን ትክክለኛው ወደ ትክክለኛ ማንነቱ ይመለሳል ማለት ነው። እዚህ ጋር እንግዲህ ልቆርጠው እየከፋፈልኩት ነው። ዩቲዩብ ላይ እና ቲክቶክ ላይ እንደዚህ አይነት አቆራረጥ አይቼ ነበረ። እንደዛ እየከፋፈልኩና እያስያዝኩት ነበር እና አይስማማውም። ለዛ ምን ማድረግ እንዳለብኝ እኔም አላወቅኩም። ያው አንዳንዴ ደግሞ እንደዚህ መሰራት ያስፈልጋል። ፕሮግራም ምናምን ሲኖራችሁ ፊታችሁ ፏ የሚለው እንደዚህ ነው። ግን በጣም ይጎዳል። ምን እንደሆነ ምክንያቱ በማይገባኝ መልኩ ማለት ነው። እዚህ ጋር እንግዲህ በጣም በሚያሳዝን ሁኔታ ፀጉሬን ልቆረጥ አስይዤ ተቆርጬ ላሳያችሁ ነበረ። ብዙ ፈለኩ ፈለኩ ፈለኩ፣ መቀስ እንዳለ ነበረ ማቀው፣ መቀስ የለኝም። በጣም አሳዛኝ ነገር ነው እና ምንም ማድረግ አልቻልኩም። በቃ ወደ በፊቱ እንደገና መመለስኩት። ያው እናንተ ጋር እናንተ ላይ መልክ መስራት ጀመርኩ ማለት ነው። አያችሁት እዚህ ጋር baby hair ኤ በጣም ጥሩ እየሆነልኝ ነው፣ እያደገልኝ ነው። በሌላ ቪዲዮ ሰራላችኋለሁ ምን እንደሆነ። ቤተሰቦቼ እንግዲህ በደንብ እኔ እንድሰራ የእናንተ ማበረታታት ያስፈልገኛል። በጣም በቃ ለፍታችሁ ሰርታችሁ፣ እኔ ደግሞ በምሽት ነው የምሰራላችሁ። ይህን record ራሱ ማድረግላችሁ 7 ሰዓት ምናምን ነው ከሌሊቱ እና እንደዚህ ለፍታችሁ ሰርታችሁ ምንም እይታ ሳያገኝ ሲቀር፣ like፣ comment፣ share ሳይኖረው ሲቀር በጣም ነው የምታዝኑት። እና እንደ ራሳችሁ እያሰባችሁ like፣ comment፣ share አድርጉልኝ። Subscribe ማድረጋችሁ የደውል ምልክቷን መጫናችሁን እንዳትረሱ። ስለምታበረታቱኝ ስለምታዩኝ በጣም ነው ማመሰግነው። ወዳችኋለሁ። በሌላ በሌላ ቪዲዮ እመጣለሁ። እንግዲህ ዛሬ ጸጉር መቆረጥ የሚለው ነገር አልተሳካም ማለት ነው። በሚቀጥለው እንግዲህ እንቆርጠዋለን አይተን ስንታጠብ ደግሞ ምን ያህል እንደቆረጠችው እናያለን። Bye bye።